ጽናት ክፍል 19 ተለቀቀ። እረ ኪራ ተብዬው ግን ምን ሆነ ነው? እዛም ሴት እዛም ሴት ልጥፍ አይደብርም? ኧረ አንዷን ምራጥ bro፣ ሴቶቹን እኮ አምታታሃቸው። በመጨረሻም እንግዲህ ሶሲ የተባለችው ተንከሲስ ድሮም አልወደድኳትም ነበር። እንግዲህ ለጽናት የሆነ መድኃኒት ሰጣ እንግዲህ እያቃዠቻት ነው። ይሄ ነገር ጥሩ ሳይሆን አይቀርም። ምክንያቱም ጽናት እንግዲህ የኪራን ፍቅር እስከ ዛሬ ሳትገልጽለት እዚህ መድኃኒት ሰበብ ብቻ ፈቅርሃለሁ ብላ ፍቅሯን እንዳታፈነደው እያልኩ እየሰገው ነው። ቤቲ ተቃጥላ ልትሞት ነው። አሁንም መቃጠሉን ቀጥለዋለች። ኪራም ቤቲን ማቃጠሉን ቀጥሎበታል። ሶሲ ጋም ሲሆን ሶሲን እወድሻለሁ አትለይኝ ይላል። ቤቲም እንድትሄድ አይፈልግም፣ ጽናትም እንድትሄድ አስፈልግም። እኔ የኪራ ሀሳብ ሶስቱንም ሊያጫውታቸው ነው መሰለው። ፈጣሪ ሆይ ከእንደዚህ አይነት ወንድ ጠብቀኝ። ወይ አንዷን አይመርጥ፣ ሁለቱንም ማጫወት ፈልጓል ልጁ እና ብቻ ጽናት ድራማ በጣም ደስ ይለኛል። በነገራችን ላይ ያዝናናኛል ማለት ነው። ዛሬ ግን ጽናት በመታመሟ ይሄ መድኃኒት ምን እንደሚያደርጋት አይታወቅም። ከዚህም በላይ ሌላ ችግር ይፈጥርባት ይሆን የሚል ነገር በውስጥ የስጋት አለ ማለት ነው። እና ጽናትን እንደዚህ በማድረጓ ያቺ ተንከሲስ በጣም ደብሮኛል። ግን ደግሞ ኪራ ጋ አብረው አድረው ነበረ። በሱም እያስፈራራችው ነው ኪራን የራሷ ለማድረግም ይሁን ብቻ የሆነ ሴራ ሴራ ነው ልጅቷ የመጣችው እንጂ በሰላም አይደለም ወደዛ ቤት የተቀላቀለችው ማለት ነው። ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ይመሻል ይነጋል አለው። እንግዲህ ዛሬ በጽናት ድራማ ነው የመጣውላችሁ። ሀረግን ብዙዎቻችሁ እየጓጓችሁ ነው፣ ግን ዛሬ ይለቀቃል ብዬ ተስፋ አድርጋለሁ። ጽናት ድራማ ላይ እንግዲህ በጣም እያጓጓን ነበረ። ጽናትም እስከ ዛሬ ለኪራ ፍቅሩን ሳትገልጽላት፣ ኪራም ጽናትን እያፈቀረ ግን ደግሞ ሌሎች ሴቶች እየተራኩ በላዩ ላይ ወይ አንዷን አይመርጥ ሁሉንም እያተራመሰ ነበር እና በመሀል እንግዲህ ዛሬ ሌላ ችግር ነው የተፈጠረ። በየቀኑ ለነገ አትበሉ ነገርን ያላችሁን በውስጣችሁ ያለን ነገር ልትሰሩት ያሰባችሁትን ነገር ነገ እንዳትሉ። ሁላችሁም እዚህ ድራማ ላይ መማር ትችላላችሁ። ኪራ እንግዲህ ባለፈው ለጽናት ፍቅሬ ልግለጽ አልግለጽ እያለ ከሰራተኛ ጋር ምናምን እያለ shame ይዞት ነበረ። ይሄን ነገር በማቆየቱ በማዋሉ በማሳደሩ ሶሲ መጣች። ተንከሲስ መታ እንግዲህ በመጠጥ ገፋፍታ በአደንዛዥ ገፋፍታ ከእሷ ጋር እንዲያድር አድርገዋለች። ከእሷ ጋር ማደሩ ደግሞ ምንም ባይፈጠርም ግን እሱ የተፈጠረውን ስለማያስታውስ ለቤቲ ትነግርብኛለች በማለት ስጋት ውስጥ ነው ያለ። ስለዚህ ስለ ጽናት ማሰቡን ትቶ ስለዛ ነገር ማሰብ ጀመረ ማለት ነው። ሌላ መሰናክል ተከሰተበት። አሁንም ጽናትም እንዲሁ መቼ ነው የምነግረው እያለች ነበር። ግን ከሴቶች ጋር በተደጋጋሚ ስታየው ለእሷ ያላት ፍቅር ቀንሷል። ስለሱ ማሰብ እየተወች ነው ማለት ነው። ግን ደግሞ ይሄ አደንዛዥ በመሰጠቷ ሌላ ነገር በማሰቧ አሁንም ሌላ ኮተት መጥቷል ማለት ነው። እና ግን አንድ ደግሞ ጥሩ side ይኖረዋል ብዬ አስባለሁ። ጽናት ስለ ለኪራ እንደምትወደው እንደምታፈቅረው ፍቅሯን ትገልጽለታለች ብዬ አስባለሁ። በዚሁ አጋጣሚ ማለት ነው። ብቻ ድራማው ደስ ይላል፣ ግን ደግሞ የኪራ ነገር ግራ እያጋባኝ ነው። ምንድን ነው የሚያተራምሳቸው? አንዷን አይመርጥም። ቤቲ ደግሞ በጣም ታናድደኛለች። ጽናትና ኪራ አብረው ሲሆኑ ሁሌ ከሶሲ ጋም ሲሆን በቃ አንድ ላይ ምን ሊፈጠር ነው ቀጣይ ስንል እኔ በጉጉት ቀጣዩን step ለማየት ስጠብቅ ወይ ኪራ የሆነ ነገር ሌላስ ነው ወይ ጽናት የሆነ ነገር ብዬ ስጠብቅ ተንከሲስ በመሀል ትመጣለች። ውይ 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 ታናድደኛለች የምር። ቀጣይ ምን ሊፈጠር ነው ብዬ በጉጉት ስጠብቅ መሀል ላይ ዘው ብላ ትገች። የእርጎ ዝንብ የእርጎ ዝንብ እየሆነችብኝ ነው፣ እያናደደች ነው። እንዲህ የሆነ ነገር ሊፈጠር ሲል ትመጣለች። እኔ በጉጉት ስጠብቅ ማለት ነው። እና ቤት እንግዲህ ሰላይ ብንላት ይሻላታል። በቃ ጽናትንና ኪሩን መሰለል ሆኗል ስራዋ። በቃ ምንም ሰላም አላገኘችም እኮ ውስጧ ተረብሿል። በቃ ምትሆነው ግራ ግብት ብሏታል። በቃ ኪራም የእሷ ሊሆን አልቻለም። ሴቶችን ማሻሸቱን ማቀፉን ቀጥሎበታል። እሷን በቅናት ጭርጭርጭርጭር እያለች ነው። እና ቤትዬ ጽናቱን ይስጥ። ሶሲ ግን የእውነት ኪራን አፍቅረው ወይም የልጅነቷ ስለሆነ አስታውሶ የመጣች አይመስለኝም። ሲመስለኝና ስገምት እዛ ቤት የሆነ foul ልትሰራ ነው የመጣችው። የሆነ ነገር አላት ማለት ነው። መጨረሻ ላይ እንግዲህ የምታደርገውን እናያለን። ኪራንም ቢሆን በመድኃኒት በምን እንትን እያለች ብቻ የሆነ foul ልትሰራ ነው እዛ ቤት የመጣችው እንጂ በሰላም አይደለም። የእውነት እዚህ ጋር የምታሳየው ባህሪዋም የራሷ ባህሪ አይደለም፣ የሆነ ገጸ ባህሪያትን ተላብሳ ነው ያለችው። አሁን እኔ የሚያሳስበኝ ነገር ጽናት እቺ ምስኪን የሆነች ልጅ በቤተሰብ ታስባለች፣ ለራሷ ታስባለች፣ ነገ ያልፍልኛል ብላ ደፋ ቀና እያለች ብቻ የማይሆን መድኃኒት ሰጥታት እስከ መጨረሻው እንዳታሳብዳት በጣም እያሰጋኝ ነው ማለት ነው። በጣም መጥፎ ነገር ሰጥታት ሊሆን ስለሚችል እሷ ከኪራ እንድትርቅላት ስለምትፈልግ ኪራ እንደሚፈልጋት ታውቃለች ይመስለኛል። እንግዲህ ጽናት የቀመሰችውን ጽዋ ምሩና ቤት ውስጥ ያሉ ሁሉም ሰዎች ይቀምሳሉ ብዬ አስባለሁ፣ በየተራ ማለት ነው። ደህና ሰው መስላ ነው እንግዲህ መድኃኒት ሰጥታ ጽናትን እያቃዥቻት ያለችው ማለት ነው። እና እቺ ተንከሲስ በጣም እየደበረኝ ይሄ ድራማ። ሶሲ ተብዬዋ ከመጣች በኋላ በፊት ቤቲ ነበር የምታናድደኝ፣ አሁን ደግሞ የባሰች ሶሲ ተብዬ መታለች። ኪራ ደግሞ ልጥፍጥፍ እያለ ምንድን ነው ስንት ልብ ነው ያለ bro እንዴ? ሶሲ ጋር መለጠፍ፣ ቤቲ ጋር መለጠፍ፣ እንትና ጽናት ጋር መለጠፍ ምንሼ ነው bro? እንዲ አረጋገው። ሴቶችን እኮ በአንድ ቤት ውስጥ አቃጥለ ልትደፋቸው ነው። አንዳንድ የሚያስተምር ነገር ስትፈልጉ ታጡበታላችሁ። የምሬን ነው። እዚህ ጋር መቀልበስ ነበረበት። ሶስት ሴት በአንድ ወንድ እንዴ! ልጁን እኮ ተቧጨቁት guys፣ ተቧጨቁት። እግሩን እጁን ሊከፋፈሉት ምንም አልቀራቸውም። እና ኪራ እንግዲህ አንዷን ብትመርጥ የተሻለ ይሆናል። ምክንያቱም ሴቶቹ በአንተ የተነሳ ሊጫረሱል ነው። እንዲህ አሁን እኮ ሩዋንዳ ሶስተኛው የዓለም ጦርነት ትንሽ ቆይቶ ያስነሱብሃል። እንዴ ኧረ እባክህ እጅን አውጣ ከዚህ ነገር። ሴቶች ደግሞ በአንድ ላይ ተሰብስበው ሲመጡ በጣም ከባድ ነው። ቤቱን ሁሉ መነቃቅረው ሊጥሉብህ ይችላሉ። ጽናትንም እንግዲህ እንደዚህ አድርጋ የእውነት ከተሻላት ሌላ ጦርነት ነው የሚፈጠረው። ኪራ ተብዬው ደግሞ ጽናት ስርስር ማለት ግን ተው እንዴ! ልጅቷን እኮ አስገለፈጥካት። ከስሯ ከስሯ እየተከተልክ እሷን ባገኘው አጋጣሚ ለማውራት በቃ በስማም ቤቲን የዚህን ያክል አትፈልጋትም እና ቤቲን አይፈልጋትም፣ ግን ደግሞ ሴቶች ጋር ሆኖ ስታየው ይደነግጣል። ካልፈልጋት ለምንድን ነው የሚደነግጠው? ለምንድን ነው የማይነግራት? ከእሷ ጋር መሆን እንደሚፈልግ የሚነግራት ለምንድን ነው የሚሸውዳት እና የሚጫወትባት? ጽናትን እየወደደ ግን በቤቲ ህይወት ጊዜ እያቃጠለባት ጊዜዋ እየተጫወተባት ነው ልጁና አንድ ነገር ብሎ ምን አለ በሴት ልጅ ህይወት ከመጫወት ወደኋላ ብትሉ ወንዶችዬ። ሌላ ይዘው ሌላ እየወደዱ በምስኪኗ ልብ ላይ ይጫወታሉ። በሰው ልብ ላይ መጫወት ማለት ነው። እና ቤቲ ደግሞ ልክሽን ለምን አታውቂም? ሰው ሲጠላሽ አታውቂም እንዴ? እኔ ውድ አንቺን ትቶ ሌላ ሴት አቅፎ እያየሽው ልብሽ አይቆርጥም እንዴ? አንቺ ራሱ ጸባይሽ የሆነሽ ነገር ነሽ። የስራሽን የሰጠሽ ነገሩ ስራ ለሰሪው እሾ ላጣሪው ይላል ያገሬ ሰውና ጸባይሽም አያምርም መልክሽም ኦ አይባልም። በፈጣሪ ስራ አትግቢ ሴትዮ። ለማንኛውም የኔ ውዶች በቀጣይ ክፍል እንገናኛለን። Bye bye።